ሰላም፣ እንዴት ናችሁ? በባለፈው ቪዲዮ እንዴት NotebookLM መጠቀም እንደምትችሉ ሰፊ ጊዜ ወስደን ቪዲዮ ሰርቼላችሁ ነበረ። ይሄ ከዛ የሚቀጥል part 2 ነው እና ያንን ቪዲዮ ካላያችሁ የመጀመሪያውን ቪዲዮ comment section ላይ የመጀመሪያው ላይ አስቀምጥላችኋለሁ። በጣም ይጠቅማችኋል። እሱን እዩት። እና በዛሬው ደግሞ እንዴት NotebookLM ን download ማድረግ እንደምትችሉ አሳያችኋለሁ። Play Store ላይ ገብታችሁ ብትፈልጉት NotebookLM ብላችሁ እዚህ ጋር ብትጽፉ አይመጣላችሁም። NotebookLM አይመጣላችሁም። ከመጣላችሁ ምንድን ነው የሚለው? "Not available in your region" ነው የሚላችሁ። ስለዚህ Play Store ላይ የለም ማለት ነው። ስለዚህ እኛ በሌላ መንገድ እንዴት download አድርጋችሁ መጠቀም እንደምትችሉ አሳያችኋለሁ። ስለዚህ የትኛውም browser ትከፍታላችሁ። እዚህ እኔ Chrome ን ከፍታለሁ። ከዛ በኋላ እዚህ ጋር ምን ብላችሁ ትጽፋላችሁ? Uptodown App Store ብላችሁ ትጽፋላችሁ። Store ብላችሁ ከጻፋችሁ በኋላ እንለዋለን። ከዛ በኋላ እዚህ ጋር መጀመሪያ ይመጣላችኋል Uptodown App Store for Android ምናምን download የሚል አለ። እሱን click ታደርጉታላችሁ። ከዛ በኋላ እዚህ ጋር download የሚል አለ። እዚህ ይህንን download ትሉትና application ኑን ታወርዱታላችሁ። እዚህ እኔ already download አድርጌዋለሁ። ስለዚህ ይህንን download ያደረኩትን ከፍተዋለሁ። እናንተ download ታደርጉታላችሁ። እዚህ እንጭነዋለን ስልካችን ላይ፣ install እለዋለሁ። ጭኖልናል። ለዚህ open እለዋለሁ። እዚህ ጋር ይህንን access ከጠየቃችሁ ስጡት። I accept እንላለን። Next እንለዋለን። እዚህ ጋር ኢሜይል ካላችሁ በኢሜይላችሁ መግባት ትችላላችሁ። ወይም ደግሞ እዚህ ጋር ምንድነው መጨረሻ ላይ enter as anonymous user የሚል አለ። እሱንም ነክታችሁ መጠቀም ትችላላችሁ። ይህንን ላጥፋው። ከዛ እዚህ ጋር search ማድረግ ያለ ከላይ እሱን click አድርጋችሁ NotebookLM ብላችሁ search ታደርጋላችሁ። እዚህ ጋር እንደምታዩት መጀመሪያ Google NotebookLM የሚለው ይመጣላችኋል። ከዛ በኋላ እዚህ ጋር install የሚል አለ። Install የሚለውን click ታደርጋላችሁ። ከዛ በኋላ ስልካችሁ ላይ ይጭነዋል ማለት ነው። ስለዚህ እኔ already ጭኘዋለሁ። ይህንን አቋርጠዋለሁ። NotebookLM ከዛ ከጫናችሁ በኋላ ኢሜይል እና password ይጠይቃችኋል። ይህንን በባለፈው ቪዲዮ አይተናል። ስለዚህ ኢሜይል እና password ኣችሁን ታስገባላችሁ። ከዛ በኋላ እንደዚህ ይመጣላችኋል ማለት ነው። ስለዚህ በኮምፒውተር የምትጠቀሙ ከሆነ፣ በስልክ የምትጠቀሙ ከሆነ account ተመሳሳይ ከሆነ እዛ ላይ የሰራችሁት ወደዚህኛው ይመጣል። እዚህ ጋር የሰራችሁት ደግሞ ኮምፒውተር ላይ ሄዳችሁ ታገኙታላችሁ ማለት ነው። ስለዚህ እዚህኛው application ላይ ብዙም limited ነው፣ እንደ website ኡ ላይ እንዳለው አይደለም። ያው create new ብላችሁ PDF፣ audio ምናምን መስራት ትችላላችሁ። Already የተሰራ ላሳያችሁ። ስለዚህ በባለፈው ቪዲዮ አይተነዋል። ስለዚህ እዚህ ውስጥ ምን መስራት የምትችሉት እንትን ብቻ ነው፣ audio overview ብቻ ነው መስራት የምትችሉት እና chat ማድረግ ትችላላችሁ። ስለዚህ history የት አለ? History grade 9 students የሚል አለ። እዚህ ጋር እንደምታዩት ከታች source የሚል አለ። Source ላይ add source፣ ተጨማሪ source መጨመር ትችላላችሁ። እዚሁ ላይ chat የሚለው ላይ ደግሞ ስለዚህ መጽሐፍ ጥያቄ ካላችሁ መጠየቅ ትችላላችሁ። እዚህ ጋር ደግሞ ስቱዲዮ የሚል አለ። እሱም click ስታደርጉ ደግሞ የሰው ልጅ ዝግመተ ለውጥ የኛውን ያመጣላችሁ። እዚህ ጋር play ብላችሁት
ሰላም፣ ወደዚህ የታሪክ ትንታኔ እንኳን በደህና መጣችሁ።
ከኮምፒውተሩ ጋር ተመሳሳይ ነው።
ሌላ ደግሞ ምንድነው? አንድ interactive የሚል አለ። Audio overview የሰራችሁት በእንግሊዝኛ ከሆነ እዚህ ጋር ምን አለ? Interactive beta የሚል አለ። ይህ ምን ማለት ነው? አንደኛ beta የሚለው በተሞክሮ ላይ ያለ ነው። ትክክል በቃ already አልወጣም ገና በሙከራ ላይ ያለ፣ በስርጭት ላይ ነው ያለው፣ በሙከራ ላይ ነው ያለው። ስለዚህ በጣም አሪፍ የሚባል ነገር አይደለም። ስህተቶች ምናምን ታገኙበታላችሁ። ግን interactive beta ካላችሁት እነሱ እያወሩ በቃ መሀል ላይ እናንተ ጥያቄ መጠየቅ ትችላላችሁ። ስለዚህ አሁን ታዩታላችሁ።
Welcome to the deep dive. Our mission today is all about efficiency, really. We're taking a foundational text.
Yeah, it's chapter 1 of a sixth grade environmental science textbook, the Oromia Education Bureau's 24/4/2022.
ያው እዚህ ጋር እንደምታዩት እነሱ እያወሩ ነው። እዚህ ጋር ደግሞ እንደምታዩት መሀል ላይ join የሚል አለ። እናንተ join የሚለውን click ስታደርጉት ጥያቄ እንድትጠይቁ ይፈቅዱላችኋል። ስለዚህ እዛ እያወሩ ባሉ topic ላይ ያልገባችሁ ነገር ካለ ጥያቄ መጠየቅ ትችላላችሁ ማለት ነው። ሌላ ደግሞ ምንድነው? እዚህ ጋር ለምሳሌ history አለ። እዚህ ጋር ጥያቄ መጠየቅ ትችላላችሁ። እዛ website ኡ ላይ እንዳየነው ራሱ quiz አለው፣ የ quiz section አለው። የተለያዩ ቦታ የተለያዩ የምታደርጉበት ነገሮች አሉ። እዚህ ጋር ግን የለም። እሱን እዚህ ላይ ከፈለጋችሁ ያው AI ዩን directly መጠየቅ ነው። ስለዚህ እዚህ ጋር ገብታችሁ ጥያቄ ትጽፉለታችሁ። ለምሳሌ እዚህ ጋር already የጻፍኩት አለ። Create የምጠይቁት ጥያቄ የሆነ specific ከሆነ የሚሰጣችሁ ምን result አሪፍ ነው የሚሆነው። ስለዚህ create 40 questions፣ እናንተ አሁን create questions ብቻ ካላችሁት 10 ጥያቄ ሊሰጣችሁ ይችላል። 20ም ጥያቄ ሊሰጣችሁ ይችላል። ስለዚህ እናንተ የምትፈልጉትን ያክል specific አድርጉት። አንዳንዴ የምትጠይቁትን ያክል ሁሉ ላይሰጣችሁ ይችላል፣ ግን አብዛኛው ጊዜ ይሰጣችኋል። ስለዚህ create 40 questions based on chapter 1። ስለዚህ chapter 1 ብቻ ነው focus የሚያደርገው ማለት ነው። Chapter 2 ም ከፈለጋችሁ ቀጣይ chapter 2 ትሉታላችሁ ወይም chapter 1 ስትጨርሱ። ከዛ በኋላ እዚህ ውስጥ ምንድን include አድርግ አልኩት፣ choice ይኑረው አልኩት፣ true false ይኑረው አልኩት፣ matching ይኑረው አልኩት፣ fill in the blank አልኩት። ስለዚህ እነዚህን ሁሉ ያካተተ ይሆናል ብዬዋለሁ። ሌላ ደግሞ እዚህ ጋር የምጨምሩለት ምንድን ነው? እንደዚያውም ብዬ ብልክለት መልሱን ከጎኑ ከጥያቄዎቹ ጎን ጎን እየሰራ አብሮት ነው የሚሄደው እና እናንተ እሱን ለመሞከር ሰርታችሁ ራሳችሁን ለመፈተን ስለሚመች የጥያቄዎቹን መልስ ከስር ስጠን ብለን ጠይቋል። እነዚህ give all the answers below ብለን እንልክለታለን። Specific የሆነ ነገር ማለት ነው። እዚህ send እለዋለሁ። ያው እዚህ ጋር እንደምታዩት ጥያቄ create አድርጎልናል ማለት ነው። ስለዚህ questions based on chapter 1 የኛ ምንድነው? True false ነው። 10 ጥያቄ create አድርጎልናል። እዚህ ጋር እንደምታዩት 10 ጥያቄ create አድርጎልናል። Fill in the blank 10 ጥያቄ። ስለዚህ እኔ አሁን 50 ጥያቄ ብለውም ያው እነዚህ ቁጥሮቹን ይጨምራቸዋል ማለት ነው። Fill in the blank ትሰራላችሁ። ስለዚህ መልሱ ከጎን የለም ወይ ላይ አልሰራበትም። Multiple choice እዚህ ጋር እንደምታዩት the term that refers to a period of 100 years is decade, chronology, millennium, century። ይህን ትሰራላችሁ መጀመሪያ በራሳችሁ። እዚህ ጋር እንደምታዩት matching ሰጥቶናል። ስለዚህ matching ኡን ትሰራላችሁ። ከዛ በኋላ answers ብሎ የአንደኛው true false ኡን ይሰጣችኋል። ከዛ በኋላ blank answers፣ multiple choice፣ matching answers። ስለዚህ specific አድርጋችሁ በስርዓት ከጠየቃችሁት አሪፍ አድርጎ ይሰጣችኋል። ለዚህ ዋናው ጥያቄውን አጠያየቅ ማወቅ ነው። ስለዚህ ይህን እንደዚህ በማድረግ መጠቀም ትችላላችሁ። Audio overview ን እንዴት create ማድረግ እንደምችሉ ላሳያችሁ። እዚህ ጋር create new የሚል አለ። እሱን click ታደርጋላችሁ። ከዛ በኋላ source ኦቹን ታስገባላችሁ። PDF ከሆነ text ም ከሆነ ያላችሁ ነገር ታስገባላችሁ። ከዛ በኋላ upload ካደረጋችሁት በኋላ እንደዚህ ይመጣላችኋል ማለት ነው።
ስለዚህ እዚህ ጋር ከታች እናንተ ስቱዲዮ የሚል አለ። ስቱዲዮ ጋር click ታደርጋላችሁ። ከዛ በኋላ generate እና customize የሚል አለ። Customize ማድረግ ከፈለጋችሁ customize የሚለውን click ማድረግ ትችላላችሁ። ከዛ እዚህ ጋር ርዝማኔውን መምረጥ ትችላላችሁ። Long አለ፣ short አለ፣ medium አለ። ፈልጉት መምረጥ ትችላላችሁ። እዚህ ጋር language default ኡ English ነው። እንግሊዘኛው አሪፍ ነው። የሆነ የቃላት ግድፈት ምናምን አታገኙበትም። ከፈለጋችሁ ደግሞ ወደ አማርኛ መቀየር ትችላላችሁ። ወደታች ስትወርዱ አማርኛ አለ። ስለዚህ የምትፈልጉትን ቋንቋ መምረጥ ትችላላችሁ። እዚህ ጋር focus እንዲያደርግላችሁ የምትፈልጉት part ካለ chapter 1 ን ከፈለጋችሁ፣ chapter 2 ን ብቻ ከፈለጋችሁ የምትፈልጉትን ነገር specific አድርጋችሁ ትጽፉለታላችሁ። ከዛ በኋላ generate ትሉታላችሁ። ከዛ በኋላ ያንን generate ያደርግላችኋል ማለት ነው። ካልሆነ ደግሞ እዚህ ጋር customize የሚለውን ትታችሁ generate የሚለውን ብቻ click ብታደርጉት የሰጣችሁትን ሙሉ ምዕራፍ ሁሉንም አጠቃላይ audio overview ሰርቶ ይሰጣችኋል ማለት ነው። ስለዚህ እናንተ በምትፈልጉት create ማድረግ ትችላላችሁ በቀላሉ። እዚህ ጋር chat የሚል አለ። Chat የሚለው እዚህ ጋር ቅድም ጥያቄ history ላይ create ያደረግነው create አድርጎልናል። Create questions based on chapter 1 የሚል አለ። ጠይቄው እንደዚህ ጥያቄዎችን ሰጥቶኛል ማለት ነው። ስለዚህ ምግብ የሚባሉት ነገሮች ምንድን ናቸው? እዚህ መዘርዘር ነው። ለዚህ specific አድርጌ ስላልጠየኩት እሱ ደስ ባለው መንገድ ነው የሰጠኝ ማለት ነው ጥያቄዎቹ። ስለዚህ ይህንን ይመስላሉ እና ጥያቄዎቹ ከትንሽ ጊዜ በኋላ application ኑን ዘግታችሁ ስትገቡ አታገኙትም። History ውስጥም ገብታችሁ ማግኛ መንገድ የለም። ስለዚህ የምትፈልጉት ከሆነ ጥያቄውን hold አድርጋችሁ ኮፒ ማድረግ ትችላላችሁ። ሁሉንም በአንዴ select ማድረግ አይቻልም። እንደምታዩት ሁሉንም select አያስደርግም። ስለዚህ ከቻላችሁ ሁሉንም አንድ በአንድ ኮፒ ነው የምታደርጉት። ካልሆነ ደግሞ screenshot እያደረጋችሁ ለሌላ ጊዜ reference ለማድረግ ወይም ደግሞ ጥያቄዎቹን ለመለማመድ መያዝ ትችላላችሁ። ከፈለጋችሁ ደግሞ Chrome ላይ ገብታችሁ እዚሁ NotebookLM ብላችሁ በስልካችሁ website ኡን directly መጠቀም ትችላላችሁ። እዛ ላይ ብዙ ነገር ስላለ ማለት ነው። ስለዚህ እንደፈለጋችሁት እንደ ሁኔታው ሁለቱንም መጠቀም ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። Subscribe አድርጉ። ያ በቃ እንደምታዩት